3 ሚሊዮን ብር የሚገመት ወርቅ በድብቅ ወደ ህንድ ያስገባች ኢትዮጵያዊት መታሰሯ፣ በየቀኑ 547 ደቡብ ሱዳናውያን ወደ ኢትዮጵያ ይገባሉ መባሉና በጥቂት ወራት ብቻ 75 ሺህ ናይጄሪያውያን ሕጻናት በረሃብ ሊሞቱ ይችላሉ መባሉ የዛሬ የኔታ ቲዩብ ዜናዎቻችን ናቸው። አሁን ወደ ዝርዝሩ እናልፋለን። የአስቸኳይ ጊዜ አዋጁ ሊነሳ ይችላል መባሉን ተመርኩዞ ከታሰሩት 70% ያህሉ ተለቀቁም። አውሮፓ ህብረት በሚዲያና በሞባይል ኢንተርኔት ላይ ጥያቄ አቅርቧል። ከ11 ሺህ በላይ ሰዎች የታሰሩበት የአስቸኳይ ጊዜ አዋጅ የሀገሪቱን ሰላምና ጸጥታ ወደነበረበት እየመለሰ በመሆኑ ሊነሳ እንደሚችል ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ገልጠዋል። ጠቅላይ ሚኒስትሩ ከውጭ ሀገራት አምባሳደሮችና የውጭ ተቋማት ተወካዮች ጋር ሰሞኑን በሀገሪቱ ወቅታዊ ጉዳይ ላይ በሰጡት ገለጻ በሀገሪቱ የተለያዩ አካባቢዎች በሁከት ተሳትፈው ከነበሩት መካከል ከ70% በላይ የሚሆኑት ትምህርት ተሰጥቷቸው ምህረት ተደርጎላቸዋል ብለዋል። የአስቸኳይ ጊዜ አዋጁ አፈጻጸም መርማሪ ቦርድ ባለፈው ሳምንት ከ11 ሺህ በላይ ሰዎች መታሰራቸውን አሳውቀው የነበረ ሲሆን ተቃዋሚ ፓርቲዎችም በርካታ አባሎቻቸው መታሰራቸውና ታሳሪዎች ያሉበት ሁኔታ እንደማያውቁ መግለጻቸው ይታወሳል። በጠቅላይ ሚኒስትሩ መግለጫ ማብራሪያን እንዲሰጡ አዲስ አድማስ ጋዜጣ የጠየቀቻቸው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ መሐመድ ሰይድ አስቸኳይ ጊዜ አዋጁ ሲታወጅ ቅድመ ሁኔታዎች መቀመጣቸውና ችግሮች ደረጃ በደረጃ ሲቃለሉ ማስተካከያ እንደሚደረጉ በግልጽ መቀመጡን ጠቁመው ቀደም ሲል ዲፕሎማቶች ከአዲስ አበባ 40 ኪሎ ሜትር ራዲየስ ውጭ ለሚመለከተው አካል ሳያሳውቁ እንዳይንቀሳቀሱ የሚለው እገዳ ተብሎ የነበረው መነሳቱን ጠቅሰው ሌሎች መሻሻሎችም እየተገመገሙ እንዲነሱ ይደረጋል ብለዋል። የአስቸኳይ ጊዜ አዋጁ የአንድ ወር ግምገማቸው ሲታይ በርካታ መሻሻሎች መታየታቸውን አቶ መሐመድ አብራርተዋል። የአስቸኳይ ጊዜ አዋጁ የሀገሪቱን ሰላም ለመመለስ፣ የኢንቨስተሮችን ዋስትና ለማስጠበቅና የቱሪስቶች ደህንነትን ለማረጋገጥ የታወጀ መሆኑን በመጠቆም ባለፈው አንድ ወር በእነዚህ ጉዳዮች ላይ መሻሻሎች መታየታቸው ተገልጿል። 3 ሚሊዮን ብር የሚገመት ወርቅ በድብቅ ወደ ህንድ ያስገባች ኢትዮጵያዊት ታሰረች። 3.1 ኪሎ ግራም ክብደት ያለው ወርቅ በህገወጥ መንገድ በድብቅ ወደ ህንድ ለማስገባት የሞከረች ኢትዮጵያዊት ከትላንት በስቲያም በአውሮፕላን ጣቢያ የጉምሩክ ፍተሻ ሰራተኞች ተይዛ መታሰሯን ዚኒውስ የተባለው የሀገሪቱ ድረገጽ ዘገበ። ስሟ ያልተገለጸው ይህች ኢትዮጵያዊት ከአዲስ አበባ መነሳት ወደ ህንድ ያደረገችውን ረጅም የአውሮፕላን ጉዞ አጠናቃ ኒው ደልሂ በሚገኘው ኢንዲራ ጋንዲ አውሮፕላን ማረፊያ ጣቢያ ስትደርስ በጉምሩክ ሰራተኞች በሻንጣዋ ላይ ባደረጉት ፍተሻ በህገወጥ መንገድ ልታስገባቸው የነበሩ በድምሩ 3.1 ኪሎ ግራም የሚመዝኑ አምስት ቁራጭ ወርቆችና የወርቅ ጌጣጌጥ መያዛቸውን ዘገባው ጠቁሟል። የኒው ደልሂ የጉምሩክ መስሪያ ቤት ጉዳዩን በተመለከተ ትላንት ያወጣውን መግለጫ በመጥቀስ ግለሰቧ በድብቅ ልታስገባቸው የነበሩት ወርቆች በፖሊስ እንደተያዙና እሷም ወደ እስር ቤት እንደገባች ዘገባው አክሎ ገልጿል። ትላንት በዋለው የብሔራዊ ባንክ የውጭ ምንዛሬና የወርቅ ዋጋ ተመን መሰረት ኢትዮጵያዊቷም በህገወጥ መንገድ ወደ ህንድ ልታስገባ የሞከረችው ወርቅ 3 ሚሊዮን ብር ያህል እንደሚያወጣ ይገመታል። ወደ ውጭ ዜና ስናልፍ ደግሞ በየቀኑ 547 ደቡብ ሱዳናውያን ወደ ኢትዮጵያ ይገባሉ መባሉ ተነገረ። በኢትዮጵያ ሱዳናውያን ቁጥር 322,452 ደርሷል። ወደ ኢትዮጵያ የሚሰደዱ ደቡብ ሱዳናውያን ቁጥር እየጨመረ ነው ያሉ የተባበሩ መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽን በየቀኑ በአማካኝ 547 ያህል ደቡብ ሱዳናውያን ድንበር አቋርጠው ጋምቤላ ውስጥ ወደሚገኘው ፓፓክ የስደተኞች ማዕከል እንደሚገቡ አስታወቀም። በኮሚሽኑ የኢትዮጵያ ቃል አቀባይ አቶ ክሱት ገብረ እግዚአብሔር ጠቅሶ አናዶሉ ኤጀንሲ ትላንት እንደዘገበው ካለፈው መስከረም ወር ጀምሮ መጀመሪያ አንስቶ 40 ሺህ የሚደርሱ ደቡብ ሱዳናውያን ስደተኞች ወደ ኢትዮጵያ የገቡ ሲሆን ከእነዚህ መካከል 86% ያህሉ ሴቶችና ሕጻናት ናቸው። ከስደተኞቹ ጋር በተያያዘ ከፍተኛ ፈተና የሆነው የምግብ እጥረት እንደሆነ የጠቆመው ዘገባው ወደ ኢትዮጵያ ከገቡት ደቡብ ሱዳናውያን ሕጻናት መካከል 4929 ያህሉ የምግብ እጥረት ተጠቂ መሆናቸውንም አክሎ ገልጧል። ኮሚሽኑ ከሳምንት በፊት ያወጣው መረጃ እንደሚያመለክተው እስካለፈው ህዳር 1 ቀን ድረስ በጋምቤላና በአሶሳ የሚገኙ ደቡብ ሱዳናውያን ስደተኞችና ጥገኝነት ጥያቄዎች ቁጥር 322,452 ደርሷል። በጥቂት ወራት ውስጥ 75,000 ናይጄሪያ ህጻናት በረሃብ ሊሞቱ ይችላል ተባለም። በቡሩንዲ 600,000 ዜጎች የምግብ እጥረት ገጥሟቸዋል። በሰሜን ምስራቃዊ የናይጄሪያ አካባቢ የሚኖሩ 75,000 ያህል የአገሪቱ ህጻናት አስፈላጊውን ፈጣን እርምጃ ካልተወሰደ በመጪዎቹ ጥቂት ወራት ውስጥ በረሃብ ሊያልቁ የሚችሉበት አሳሳቢ ሁኔታ ውስጥ እንደሚገቡ የተባበሩት መንግስታት ድርጅት አስታወቀ። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ፒተር ሎንግበርግ ጠቅሶ ቢቢሲ እንደዘገበው በመጪው የፈረንጆች ዓመት 2017 በአካባቢው የሚኖሩ 14 ሚሊዮን ሰዎች የሰብአዊ ድጋፍ የሚያስፈልጋቸው ሲሆን ከእነዚህም መካከል 400 ሺህ ያህል ህጻናት ናቸው። ፒተር ሉምበርግ አክለውም ድርጅቱ የሰብአዊ ድጋፍ በማድረግ አደጋውን ለመቀልበስ የሚያስችል በቂ ገንዘብ እንደሌለው ማስታወቃቸውንና ዓለም አቀፍ ማህበረሰብ ለዚህ አሳሳቢ ችግር አፋጣኝ ምላሽ እንዲሰጥ ጥሪ ማቅረባቸውን ዘገባው ገልጿል። በተያያዘ ዜና በቡሩንዲ ባለፈው ዓመት በተከሰተው ድርቅና የጎርፍ አደጋ ሳቢያ 600 ሺህ ያህል የአገሪቱ ዜጎች የምግብ እጥረት እንዳጋጠማቸው የዓለም የምግብ ፕሮግራም ማስታወቁን ሮይተርስ ዘግቧል። የምግብ እጥረት ያጋጠማቸው ዜጎች ቁጥር በመጪዎቹ ዓመት ወደ 700 ሺህ ከፍ ሊል ይችላል ያሉ የዓለም አቀፍ የምግብ ፕሮግራም ችግሩ በተከሰተባቸው አምስት የአገሪቱ አውራጃዎች ውስጥ የሚገኙ 65 ሺህ ያህል ነዋሪዎች ከመኖሪያቸው መፈናቀላቸውንም ጠቁሟል። ወደ ድንቃ ድንቅ ዜና ስናልፍ ደግሞ እንግሊዛዊው ከሴኔጋል እስከ ብራዚል ሊዋኝ ነው ተብሏል። 3200 ኪሎ ሜትር የሚሸፍነው ርቀት በ4 ወራት ውስጥ ለማጠናቀቅ አቅዷል። ቤን ሆፐር የተባለው እንግሊዛዊው ከሴኔጋል በመነሳት አትላንቲክ ውቅያኖሶችን አቋርጦ ብራዚል የሚደርሰውንና 3200 ኪሎ ሜትር የሚሸፍነውን የውሃ ዋና ባለፈው እሁድ መጀመሩን አሶሺየትድ ፕሬስ ዘግቧል። የ38 ዓመቱ እንግሊዛዊው ረጅም ርቀት የሚሸፍነውና የውሃ ዋና ለማድረግ ከ3 ዓመታት በላይ መዘጋጀቱን የጠቆመው ዘገባው ዋናውን ለማጠናቀቅ 4 ወራት ያህል ጊዜ ይፈጅበታል ተብሎ እንደሚጠበቅ ገልጿል። ሆፐር ዋናውን በሰላም ካጠናቀቀም አንድን ውቅያኖስ አቋርጦ ከአንድ አህጉር ወደ ሌላ አህጉር ረጅም ዋና በማድረግ በዓለም የክብረ ወሰን መዝገብ እንደሚሰፍር የጠቆመው ዘገባው ዋናተኛው ሁለት ጀልባዎች እንደሚከተሉት አመልክቷል። የቀድሞ የእንግሊዝ የፖሊስ መኮንን የነበረው ሆፐር በቀን ለ12 ሰዓት ያህል በመዋኘት ረጅሙን ርቀት ለማጠናቀቅ ማቀዱ የተናገረ ሲሆን በዋናው የገቢ ማሰባሰቢያ በማድረግ 1 ሚሊዮን ዶላር ለግብረሰናይ ድርጅቶች ለመለገስ ማሰቡም ተዘግቧል። ወደ ቻይና ድንቃ ድንቅ ዘገባ ስናልፍ ደግሞ የቻይና ኩባንያዎች ሰራተኞቻቸው በሕይወት ያሉ ትሎችን እንዲመገቡ በመቅጣት ላይ ናቸው። ሰሞኑን ከሀገረ ቻይና ብቅ ያለው ወሬ በሃንጃንግ ከተማ ያለው አይጄ የተሰኘው ኩባንያ ተገቢውን እቅድ አልፈጸሙልኝም ያላቸውን ሰራተኞች ባልተለመደ መልኩ በሕይወት ያሉ ትላትሎችን ከአልኮል መጠጥ ጋር እንዲያወራርዱ የእራት ግብዣ በቅጣት መልክ አዘጋጅቶ በርካቶችን አስደንግጧል። 60 የሚደርሱ የኩባንያው ተቀጣሪዎችን ስብሰባ ጠርቶ አፈጻጸማቸውን በመጠየቅ የሽያጭ አፈጻጸማቸው ጥሩ ያልሆኑትን ሰራተኞች ትላትሉን በመጠጥ እያወራረዱ እንዲያጣጥሙ አድርጓል ነው የተባለው። የቅጣቱ ሰለባ ከሆኑ ስድስት ሰራተኞች መካከል ነፍሰ ጡር ነኝና አልበላም፣ አልጠጣም አሊያ ልጄን አወጣዋለሁ ያለችውም ሰራተኛ የስራ ባልደረባ የእሷን ደርባ እንድትቀጣ ተደርጓል። የአይጄ 10 ኩባንያዎች አንዱ የሆነው የመታጠቢያ ዕቃዎች አምራች ኩናይ ባለቤት ለቅጣቱ እውቅና መስጠታቸውን ጠቅሰው ሰራተኞቹን በቅጣቱ ደህንነት እንደሚሰማቸው ከቅጣት ባለፈም የስራ ማነሻሻ ነው ሲሉም ተደምጠዋል። ኩባንያውም በፍቃዱ ይህን አይነቱን ነውር ይፈጽም እንጂ በቻይና የሰራተኞች የቅጥር ሕግ አንቀጽ 88 በማንኛውም ኩባንያ የሰራተኞችን ክብር የሚነካም በጤናና አካላዊ ሁኔታ ላይ ችግር የሚያስከትል ተግባር መፈጸም እንደማይችል ይጠቅሳል። የከተማዋ የሰራተኞች ቁጥጥር ቢሮም ኩባንያዎቹ ለሰሩት የሕግ ጥሰት አስፈላጊውን እርምጃ እወስዳለሁ ብሏል። ኦዲት ኒውስ እንዳስነበበው። ወደ ሌላው ወደ ቻይና ድንቃድንቅ ዜና ስናልፍ ደግሞ ቻይናዊቷ ራሷን ለኢንተርኔት ሽያጭ አቀረበች። በካንሰር በሽታ የተጠቁ እናቷን በገንዘብ ለመደጎም የ19 ዓመት ዕድሜ ያላት ቻይናዊት ወጣት በአህጉረ እስያ ተወዳጅ በሆነው የማህበራዊ ሚዲያ ዊቻት በተላለፈ መልእክት በከፍተኛ ወጪ ራሷን ለሽያጭ አቅርባለች። ሜንጉሊያን የተባለችው ቻይናዊቷም በለጠፈችው መልእክት ተወልጄ ያደግኩት ደቡባዊ ቻይና ገጠራማ ክፍል ነው። በግብርና ስራ የምተዳደረው የ45 ዓመቷ እናቴ በቆዳ ካንሰር ታማ 350 ሺህ ዩዋን ወይንም 51,500 የአሜሪካ ዶላር የሕክምና ወጪ እንደሚያስፈልጋት ዶክተሮች ነገሩኝ። ይህን ወጪ የሚሸፍንልን የመድህን ዋስትና ይሁን ቤተሰብ የለም። በስሬም አምስት ሕፃናትን ስለማስተዳደር ገንዘብ ያስፈልገኛልና በጨረታ ተደራጅታችሁ ግዙኝ ብላለች። ይህን መልእክቷን ተከትሎ አንዳንድ ስላቆች ቢደርሷትም የቻይና እርዳታ ድርጅት መስራች ሁዋንግ አይሊን ሆስፒታል በመሄድ ልጅቷንና እናቷን ጎብኝተው የሕክምና ሽፋኑን በመሸፈን ልጅቷም ያቋረጠችውን ትምህርት እንድትቀጥል በማድረግ የስራ ዕድልም አመቻችተውላታል። አሁን ሜንጎሊያን 1000 ዩዋን ወራዊ ገቢ በማግኘት አባቷንና ታናናሿን ታስተዳድራለች ሲል ዴሊ ሜል አስነብቧል። ወደ ታይላንድ ድንቃ ድንቅ ዜና ስናልፍ ደግሞ ታይላንዳዊው ወጣት ከእባብ ጋር መኖር ጀመረም። ከዓመታት በፊት በሞት ያጣትን የሕይወት አጋሩን በእንስሳት ተመስላ መጥታለች በሚል እምነት 10 ጫማ ርዝመት ካለው ኮብራ እባብ ጋር የሞቀ ኑሮ የጀመረው ታይላንዳዊው አብሮ ቴሌቪዥን ከመኮምኮም እስከ ጂም የዘለቀ ፍቅራቸውን አነጋጋሪ ሆኗል። ወርንና ሳራሳሊን የተባለ ታይላንዳዊ በፌስቡክ ገጹ ላይ ያሰፈረውን ስሙ ያልተገለጸ ወጣትና የኮብራ እባቡ ውሃ አናቅተን ፍቅር የቀድሞ የፍቅር አጋሩ ራሷን በእባብ መስላ መምጣቷን በማመን የተጀመረ እንደሆነ ተነግሯል። ታዲያም በዚህ የምናብ ሐሳብ የተተበተበው ታይላንዳዊ ወጣት ኑሮ ያሳሰባቸው አደገኛ ኑሮ እየኖርክ ነው፣ ሕይወትክን አትፈልገውም እንዴ እያሉ ብዙዎች መክረውታል፣ ገስጸውታል። እርሱ ግን የሚለየን የለምና በከንቱ አትድከሙ ብሎ በየሄደበት አስከትሎት ይሄዳል። እልፍ ሲልም አብሮት አቅፎት ይተኛል። እንደ ዘሚረር ያሉ የምዕራብ ዓለሙ የዜና አነጋጋሪዎች ጉድ በሉ ብለው ወሬውንም አራግበውታል።